ሰላም የቅኝት ፊልም ተከታታዮች፣ ዛሬ 2022 የፍቅር ድራማ የሆነውን Hello Goodbye and Everything in Between በሚል ርዕስ የሚጠራውን ፊልም እናስቃኛችኋለን። አብራችሁን ሁኑ። ፊልሙ የሚጀምረው ውብ አረንጓዴ ቦታና እንደ መስታወት ንጹህ የሆነ ሐይቅ ያላትን ከተማ እያሳየ ነው። ከሐይቁ አጠገብ የተለያዩ ውብ ዛፎችና ጀልባዎች ይገኛሉ። አንድ ሴት ብቻዋን በቀስታ ከተጓዘች በኋላ መንገዱ ዳር ቆመች። ስትታይ የተጨነቀች ትመስላለች። 10 ጊዜ ስልኳንም ትመለከታለች። ትንሽ ቆይታም ጓደኛዋን አገኘቻት። አጥብቃም አቀፈቻት። ጓደኛዋን እንዳገኘች ተረጋጋች። የልጅቷ ስም ክሌር ይባላል። ክሌር ከጓደኛዋ ጋር ሆና ወደ ፓርቲው ገባች። እነ ክሌር የ high school ተማሪዎች ናቸው። ይህም የመጀመሪያ ፓርቲያቸው ነበር። በሁኔታው እጅግ በጣም ተደስተዋል። ትንሽ ቆይተውም ዘፈን ለመሞከር ሊሄዱ ሲሉ በአጋጣሚ ክሌር ከአንድ መልከ መልካም ልጅ ጋር ትጋጫለች። ከዛም ልጁ ለድምፅ ሙከራ ዘፈን በመምረጥ ሊያግዛት እንደሚችል ነገራት። ክሌር ፈታ ያለች ልጅ ነች። የሽማግሌዎችንም ቀልድ በሙዚቃ ነገረችው። ልጁም ፈገግ ብሎ አያት። እድሉንም ተጠቅሞ ትንሽ እንዳዋራት የልጁ ጓደኛ በመሃል መጥቶ እየጎተተ ይዞት ሄደ። ከዛም የድምጽ ቦታው ላይ አሪፍ ጨዋታ ተጫወቱ። ሁሉም በደስታ አጨበጨበላቸው። ክሌር በልጁ ተስባለች። ጓደኛዋ የልጁ ስም ኤደን እንደሚባልና በሁለቱ መሃል አሪፍ ኬሚስትሪ እየተፈጠረ እንዳለ ትነግራታለች። ክሌር በኤደን በሚያስገርም ስብዕናው፣ ጨዋታ ወዳድነቱና ፈገግታው ተማርካለች። የሃሎዊን ጊዜ ምክንያት በማድረግም ሁለቱ ወደ ሱፐርማርኬት አብረው ሄዱ። ኤደን ባደረገችው ላዩ ላይ የአንበሳ ምስል ባለው ጂንስ ቲሸርት እየቀለደባት ነው። ክሌር በተከታታይ ትምህርት እንደምትቀይር፣ ለተለያዩ ለውጦች ወደ ተለያዩ ከተሞች እንደምትሄድና በቅርቡም ተመልሳ ወደ ከተማ እንደምትሄድ ነገረችው። ክሌር በዚህ ምክንያት ማህበራዊ ግንኙነቶች ያስፈሯታል። ምክንያቱም ቶሎ ትታው መሄዷን ስለምታውቅ ትርፉ ትውስታዎች ናቸው። ትውስታዎች ደግሞ እሷን እንደሚጎዳት ነገረችው። ስለዚህም እሷ የምታተኩረው ትምህርቷ ላይ አሪፍ ውጤት ማምጣትና ጥሩ ትምህርት ቤት መግባት እንደሆነ ስትነግረው ኤደንም ጭምት ብሏት ሄደ። ኤደንና ክሌር ስለ ራሳቸው እያወሩ በፓርክ ውስጥ walk ማድረግ ጀመሩ። ክሌር ለኤደን አሪፍ ሙዚቀኛ እንደሚሆን እንደማትጠራጠር ነገረችው። ግን ኤደን ሙዚቀኛ እንደማይሆንና እሱ የ medical ትምህርት እንደሚገባ ነገራት። ምክንያቱም የኤደን እናትና አባቱ ሁለቱም ዶክተር ስለሆኑ ከሙዚቃው ይልቅ እሱም እንደነሱ ዶክተር እንዲሆን ስለሚፈልጉ ነበር። ክሌርም ለኤደን ቤተሰቦቹን ማማከር እንዳለባት ነገረች። ከተከታታይ ንግግር በኋላም ወደ ዥዋዥዌ በመሄድ በደንብ መጫወታቸውን ቀጠሉ። ክሌር ለኤደን እሷ ወደ law school በመግባት ፍትህ ላላገኙ ሰዎች ረዳት መሆን እንደምትፈልግ ነገረችው። የክሌር እናትና አባት በጊዜያቸው ምርጥ ጥንዶች ቢሆኑም እሷ ከተወለደች በኋላ ግን እንደተፋቱና እናቷ ብቻዋን እንዳሳደገቻት ነገረችው። ከዛም እናቷ በሚሄዱበት ከተማ ስቲቭ ከሚባል ሰው ጋር አብራ እንደምትሆን ነገረችው። ክሌርም እናቷን እንደምትረዳና እሷን ለማገዝ የቻለችውን እንደምታደርግ አስረዳችው። እሷም የእናቷን ስህተት ላለመድገም እንደምትጥር ነገረችው። በመሃል የመብረቅ ድምፅ ሰሙ። ሊዘንብ ነው። ከዛም ኤደን ክሌርን ለመሸኘት walk ማድረግ ጀመሩ። በጣም ተቀራርበዋል። ክሌር ነገሩ ያልተመቻት ትመስላለች። ኤደን ሊስማት ሲጠጋም ክሌር አስቆማ ፍቅረኛ እንደማትፈልግ ነገረችው። ምክንያቱም ከትንሽ ወራት በኋላ ተመርቃ ቦታውን ትታ ስለምትሄድ ነበር። አይን አይኑን እያየችም ይህ ነገር ትርፉ ለሁለቱም የልብ ስብራት ብቻ እንደሚሆን ነገረችው። ኤደን ነገሩ ገብቶታል። እሷንም ከመሳም አላስቆመውም ነበር። ክሌርም ሳመችው። ከዛም የሚለያዩበት ጊዜ ሲመጣ ምን እንደሚፈጠር ስትጠይቀው ኤደን ጊዜው ሲመጣ በመጨረሻ ቀን ምሽት ለእራት ይዟት እንደሚወጣና ከዛ በኋላ ግንኙነታቸውን እንደሚያቆሙ ነገራት። ከዛም ሁለቱ የ high school ትምህርታቸውን ሲጨርሱ ግንኙነታቸውን እንደሚያቆሙ ተስማሙ። ከዛም አመቱን በአሪፉ ምርጥ ፍቅረኛሞች ሆነው እንደሚያሳልፉ ቃል ገቡ። ኤደን ክሌርን ወደ ባንዱ ፕሮግራም ይዟት ሄደ። ክሌርም ደስተኛ ሆነች። አብረው አሪፍ ጊዜ እያሳለፉ ነው። ፍቅረኛሞችም እንደሆኑ ሁሉም ሰው አወቀ። ሁል ጊዜ አብረው ነው የሚሆኑት። አብረው ይደንሳሉ፣ አብረው ይስቃሉ፣ ይቀልዳሉ፣ ይጫወታሉ። በየወሩም ለማስታወሻ ያህል አብረው አንዳንድ ነገሮችን ያደርጋሉ። ለ hiking ይወጣሉ፣ ሀይቁ ዳር walk ያደርጋሉ፣ ጨዋታ ይመለከታሉ፣ ፍቅር ይሰራሉ። በአጠቃላይ ለአፍታ አይለያዩም ነበር። ከመመረቃቸው በፊትም ሁሉም ለ adventure ፕሮግራም ሄዱ። ክሌርና ኤደን አብረው ሄዱ። አብረውም ዋኙ፣ ጀልባም ቀዘፉ። በአጠቃላይ የማይረሳና ደስ የሚል ጊዜ አሳለፉ። ምሽቱንም ከጓደኞቻቸው ጋር በመሆን ርችት እያበሩ እየተሳሳሙ አብረው ሆኑ። በነጋታውም የማይቀረው ጊዜ መጣ። አሁን ሰዓቱ የሚመረቁበት ነው። የፍቅር ውላቸውም የሚያበቃበት ቀን ነው። ክሌር በጣም አዝናለች። ከኤደንም ጋር ያሳለፈችው ጊዜ ይናፍቃታል። ኤደንን የምር አፍቅረዋለች። የክሌር ጓደኛም ፍቅራቸውን በዚህ መልኩ እንዳያጡ ብትመክራትም ምንም ማድረግ እንደማትችልና ክሌር ዛሬ የመጨረሻ ምሽቷን ከኤደን ጋር ከ10 ወር በፊት እንዳወሩት እንደምታሳልፍ ግልጽ ጉዳይ ነው። ክሌር ሁሌ እንደምትለው እንደ ቤተሰቦቿ መሆን አትፈልግም። ኤደን ከክሌር ጋር የመጨረሻውን ምሽት ለማሳለፍ እየተዘጋጀ ነው። ክሌርም ኮሌጅ ስትሄድ ይዛቸው የምትሄደውን እቃዎች እየሰበሰበች ነው። ክሌር በትዝታ ከኤደን ጋር ያሳለፈቻቸውን ጊዜ ብታስብም ዋናው ነገር ለቀጣዩ ጊዜ የራሷን ማዘጋጀቱ እንደሆነ ታውቃለች። ምሽቱንም ጥሩ የስንብት ጊዜ እንደምታደርገው አሰበች። ኤደን በመጨረሻም ደረሰ። እቅፍ አበባም ይዞ ለክሌር ሰጣት። ለመጨረሻ ጊዜያቸውም ተዘጋጅተዋል። የክሌር እናትና ጓደኛዋ ለኤደን ለወደፊቱ መልካም ምኞታቸውን ተመኙለት። የኤደንን ቤተሰቦች ሰላም አሏት። እህቱም እንደዚህ ማድረግ እንዳልነበረባቸውና እንደማይረቡ በቁጭት ነገረቻቸው። ኤደንና ክሌር የመሸኛ የቤተሰብ እራት ፕሮግራም ላይ ነበሩ። ትንሽ ቆይተውም የራሳቸውን ጊዜ ለማሳለፍ ይቅርታ ጠይቀው ወጡ። ኤደንም እንደሚያፈቅራት ነገራት። እሷም ተመሳሳይ ስሜት እንዳላት ነገረችው። ሁለቱ ወደ ኤደን የባንድ performance ክፍል ሄዱ። የባንዱ ጓደኞቻቸውን በተለየ ሁኔታ ስለ እነሱ መለያየት ላይ ያተኮረ ሙዚቃ ተጫወቱላቸው። ይህም ሙዚቃ ኤደን ለመጀመሪያ ጊዜ ለክሌር የዘፈነላት ነበር። አሪፍ ትዝታ።
ክሌር ወደ ኋላ መለስ ብላ ኤደን ለመጀመሪያ ጊዜ ለራት ይዟት ሲወጣ ትውስ አላት። ከዛም አብረው ልክ እንደ ሁልጊዜው መደነስ ጀመሩ። እንደ እውነታው ግን ክሌር በጣም አዝናለች። የምታፈቅረውን ሰው ማጣቱ በጣም ከብዷታል። ክሌር ጓደኛዋን ስለ ሁኔታው አማክራ ነበር። ኤደን አሁንም ነገሮች በዚህ መልኩ ባያልቁ ነው የሚመርጠው። እሱም ክሌርን ሁለት አሪፍ ጥንዶች እንደሆኑና ይህን ግንኙነት በቀላሉ እንዳያጡ ሊያሳምናት እየሞከረ ነው። ትንሽ ቆይቶ ሁለቱም ወደ hockey rink ይሄዳሉ። ኤደን ቦታውን ቀድሞ ነበር ለሁለቱ ብቻ ያዘጋጀው። በበረዶ ላይ እየተንሸራተቱ ኤደንም የመጀመሪያ አይረሴ ትዝታዎቻቸው በዚህ መልኩ እንደሚገላገሉ ነገራት። እዚህ ቦታ ለመጀመሪያ ጊዜ የመጡ ዕለት ነበር እሱም ለመጀመሪያ ጊዜ የተጣሉት። በጊዜው ጭቅጭቃቸው ሲበዛ ክሌር ጥላው ሄዳ ነበር። ኤደን ያኔ ለብሰውት የነበረውን አይነት ልብስ አመጣ። እሱንም ለብሰው hockey መጫወት ጀመሩ። በሁኔታው ተደስተዋል። ወለሉ ላይም በመተኛት በመንሸራተት አሪፍ ጊዜ እያሳለፉ ነው። ለመጨረሻ ጊዜ በዚህ ቦታ ተቃቀፉ። ከሰዓት በኋላም ቦታውን ለቀው ወጡ። ክሌርም ለዚህ አሪፍ የመጨረሻ ውሏቸው ኤደንን አመሰገነች። ትንሽ ቆይተውም ወደ ሐይቁ በመሄድ በጀልባ መቅዘፍ ጀመሩ። ከዛም ኤደን እሷ የምትወደውን ሮኬትና ጥቅስ ያለበት የአንገት ጌጥ ስጦታ ሰጣት። ይህም ክሌርን ለመጀመሪያ ጊዜ የኤደን ጓደኛ እየቀዘፈ ሁለቱ አብረው የነበሩበትን ጊዜ አስታወሳት። በወቅቱ ክሌር ለመጀመሪያ ጊዜ ነበር በኤደን ታግዛ መቅዘፍ የሞከረችው። በድንገት ወደ ውሃውም ገብታ ኤደንን አስደንግጣው ነበር። የዛን ጊዜ ነበር ኤደንም ክሌርን እንዳፈቀራት ያመነው። ከመጀመሪያው ሆኪ ጨዋታ በኋላ ነበር ሁለቱም ስለ ፍቅራቸው በድፍረት ያወሩት። ኤደን ስለ ጊዜው ማውራት ሲቀጥል ክሌር አስቆመችው። ከዛም ስለ ራባቸው ምግብ ለመብላት ወጡ። ከዛም ለመጀመሪያ ጊዜ Valentine's Day ያከበሩበት ቦታ ላይ ሄዱ። ኤደንም አስቀድሞ የሁለቱን አሪፍ ፎቶግራፎች ጠረጴዛ ላይ እንዲዘጋጅ አድርጎ ነበር። የኤደን ደስ የሚሉ ትውስታዎች ተከትሎ ክላርክ ነገሮች እየከበዷት ይመስላሉ። ለጓደኛዋም text ላከችላት። ክላርክ ፎቶዎቹን ስትመለከት ሁለቱም በጣም ደስተኛ ነበሩ። ክሌር ግራ ተጋብታለች። አንዱ ሀሳቧ ቶሎ ብላ ከዚህ ቦታ ኤደንን ትታው መሄድ ታስባለች። በሌላ በኩል ደግሞ ኤደንን ማጣት እንደሌለባትና ኤደን ምናልባት እስካሁን በህይወቷ ካገኘቻቸው ውድ ስጦታዎች መሃል አንዱ ቢሆንስ ብላ ታስባለች። በጣም ግራ ገብቷታል። ተወዛግባለችም። አንዴ ለዚህ አይነት ፍቅር ገና ነኝ ትላለች፣ በሌላ በኩል ደግሞ ኤደንን ማጣት ፈርታለች። ትንሽ ቆይታ ጓደኛዋ መጣች። ወዲያው ኤደን tuxedo ለብሶ ክሌር ለመጨረሻ እራት ሊወስዳት ቢመጣም የክሌር ጓደኛና የክሌር ስሜት ሲመለከት ክሌር በሁኔታው ደስ ያላላት ስለመሰለ እዛው ባሉበት የእሱ ጓደኛ ተቀላቅሏቸው ለእራት አብሮ መመገብ ጀመሩ። ክሌር በጣም እንደምትወዳቸው፣ እንደምትናፍቃቸውና እነሱን መሰናበት እንደከበዳት ነገረቻቸው። ኤደን አሁንም ወደ prom ይዟት እንዲሄድ ቢጠይቃትም እሷም አዲስ ሀሳብ እንዳላትና ከኤደን ጋር ብቻዋን ከመሆን ለእራት አብሮ ጊዜውን እንዲያሳልፉ ጠየቀቻቸው። ኤደንም በክሌር ሀሳብ መቀየር ደነገጠ። ያም ቢሆን ግን እሺ አለ። ክሌር የመጨረሻ ጊዜያቸውን በ group ማሳለፍ እንደወደደች ብታወራም ኤደን ግን ይህንን በጭራሽ አልፈለገም ነበር። ትንሽ ለማሳመን ሞክሮ ነበር። ክሌር ግን እምቢ አለች። በመጨረሻም ኤደን አብሯቸው ለመውጣት ተስማማ። ከዛም አብረው ወደ ትምህርት ቤት ሄዱ። ኤደን አስቀድሞ ከክሌር ጋር ለመሆን ባዘጋጀው ባስ ውስጥ ገቡ። ስቴላና ስኮቲ ፈታ እያሉ ነው። ኤደንና ክሌር ዝም ብለዋል። ወደ ትምህርት ቤቱ ማንም ሳያቸው ገቡ። ክሌር ኤደንን እየገፋችው ነው። እንደ በፊቱ አልሆነችለትም። ስቴላም ለኤደን መናደድ እንደሌለበትና ራሱን እንዲቆጣጠር ነገረችው። ኤደንም በመቀጠል አሁንም ተስፋ እንዳልቆረጠና ወደፊት ምን እንደሚፈጠር ማወቅ እንደሚከብደው አወራት። ከዛም ስቴላ ትክክለኛ ስሜቱን እንዲከታተል መከረችው። በሌላ በኩል ደግሞ ስኮቲ ለክሌር ይህን የመሰለ ፍቅር በቀላሉ በአሁኑ ሰዓት ባትገፋ ጥሩ እንደሆነ ነገራት። ክሌርም የመለያያ ጊዜ በዚህ መልኩ ይሆናል ብላ እንዳልጠበቀች፣ በመቀጠልም ኤደንን ያለውን የሙዚቃ ችሎታ ቢያሳድግ ደስ እንደሚላት ነገረችው። ስኮቲም ኤደን አሁን በጣም እንደሚወዳትና ከእሷ መለየቱ በጣም እንደከበደው አወራት። ስኮቲ ቦርዱ ላይ የጣት አሻራውን ሲያደርግ ቀለሙ እጁ ላይ ስለበዛበት ሊታጠብ ከስቴላ ጋር ሄደ። ኤደንና ክሌር ማውራት ጀመሩ። ኤደንም ለምን ቃል በገቡትና በተስማሙት የመለያያ ጊዜ ላይ ሀሳቧን እንደቀየረች ጠየቃት። እሷም በደፈናው ለሁለታችን ብዬ ነው አለች። ከዛም ኤደን አስቀድማ ስላሰበችው ህይወት ትታ ለምን እሷ አሁን የምትፈልገውን እንደማታረግ ጠየቃት። በመሃል እነ ስቴላ የትምህርት ቤቱን ደወል ነክተው ሮጡ። ከዛም ለማምለጥ በሚሞክሩበት ጊዜ ኤደን ይጎዳል። እጁም መድማት ይጀምራል። ከዛም በቶሎ ወደ ሆስፒታል ሄዱ። ኤደንም የክሌርን እጅ ያዘች። ከዛም ወዲያው ክሌር ከዚህ በፊት እርስ በርሳቸው ሲደጋገፉ፣ አብረው ሲያነቡና አሪፍ ጊዜ ሲያሳልፉ በሀሳቧ መጣ። ከዛም የኤደን እናት ልጇን ለማየት መጣች። ክሌርም ሰላም ካለቻት በኋላ ነገ ወደ ዩኒቨርሲቲ እንደምትሄድ ነግራት ሄደች። ስቴላና ስኮቲ waiting room ላይ ሆነው ኤደንን እየጠበቁት ባሉበት ጊዜ ስኮቲ ስቴላን ብዙ ጊዜ ያያት እንደነበርና አሪፍ ስሜት ለእሷ እንዳለ ይነግራታል። ክሌር የኤደንን እናት ከመሰናበቷ በፊት ለምን ኤደን ሙዚቃ ትምህርት ቤት እንዲገባ እንደማይፈቅዱለትም ስትጠይቃት ኤደን የተወው በራሱ ፍላጎት እንደሆነ አስረዳቻት። ክሌር ይህንን አታውቅም ነበር፣ ተናደደችም። ከዛም በፓርቲ ባሱ ወደ ወንዝ ዳርቻው ሲሄዱ ክሌር ኤደንን ዘግታው ከዛም ስቴላ ጋር ሄደች። ከዛም ቴስም ወደ house party ው ጋበዘቻቸው። ሊሄዱ ሲሉ ኤደን ክሌር ጋር መጣ። ክሌርም እናቱ ያለቻትን አስታውሳ ለምን ሙዚቃ ትምህርት ቤት መግባቱን እንደተወውና ለእሷ ምንም ነገር ስላላማከራት ቅር እንዳላት ነግራው ትታው ሄደች። ክሌርም ወደ ፓርቲው ገብታ ከሰዎች ጋር ማውራት መጫወት ጀመረች። ኤደን ደግሞ እሷን ይፈልጋት ነበር። ስቴላ እየደነሰች ነው። ስኮቲ ደግሞ ከክሌር እህት ፍቅረኛው ጋር ነው ያለው። ኤደን ክሌርን በመፈለግ ደክሞታል። ከዛም ኤደን ስሜታዊ የሆነ ወደ ጠረጴዛውም ወጥቶ ከልቡ የመነጨ ንግግር አደረገ። ኤደን ለመጀመሪያ ጊዜ ከክሌር ጋር የዘፈኑትን ዘፈን አብረው እንዲዘፍኑ ቢጠይቃትም እምቢ አለችው። ኤደን አሁን ልቡ ተሰብሯል፣ ሰልችቶታልም። ከዛም ቦታውን ትቶ እየወጣ እያለ የኤደን እህትና ፍቅረኛዋ ስኮቲ እየተሳሳሙ ያያቸዋል። ክሌርም ኤደንን ተከትላ ነበር። ከዛም ኤደን ሁሉም ላይ ይበሽቃል። ኤደን ለክሌር ግንኙነታቸውን ለማዳን ሁሉንም ነገር እያደረገ እንደሆነ ይነግራታል። ነገር ግን ክሌር ውላቸው ለእሷ በጣም እንደከበዳት ነገረችው።
ከዛም ክሌር ኤደን ስለ ሙዚቃ ትምህርት ቤቱ እንደዋሻት በንዴት ተናገረች። ኤደንም ይህ ጉዳይ የሚወራ አይደለም ብዬ ነው አላት። በመጨረሻም ቤተሰቦቹ ሙዚቃው ላይ እንዲቀጥል ቢፈቅዱለትም እሱ በተራው እምቢ እንዳላቸው በንዴት ነገራት። ክሌር በእሱ ላይ ተበሳጨች፣ ምክንያቱም እሱ ሁልጊዜ ፍጹም የመሆን አስተሳሰብ ስላለው ነበር። ኤደንም በንዴት ሲጀምር እስካሁን ድረስ እወድሃለሁ ብላው እንኳን እንደማታውቅ ነገራት። ለመጨረሻ ጊዜም እንድትል ቢጠይቃትም ክሌር ይህን ማድረግ አልቻለችም ነበር። ኤደንም በመጨረሻ ከእሷ ጋር ተለያይቶ ሄደ። የኤደንን መሄድ እያየች ክሌራ ማልቀስ ጀመረች። እያለቀሰችም እናቷን ጠርታ መኪና ውስጥ ትገባለች። እናቷም ልታጽናናት ትሞክራለች። ክሌር ግን ስለ እናቷና አባቷ መፋታት ማሰብ ጀመረች። ከዛም እናቷ ኤደን እንደ እሷ ባል እንዳልሆነና ለአንቺ የሚያስብልሽ ጥሩና አስተዋይ ሰው ነው ትላታለች። እሷ ግን ለፍቅር ስትታገል መቀጠል እንደማትፈልግ ነገረቻት። ወደ ቤት እንደደረሱም ክሌር ባልጋው ላይ ተኝታ ስልኳን እያበራች ደጋግማ ከኤደን የሚመጣ ማንኛውንም ጽሑፍ ካለ ብላ ታያለች። እሷ በኤደን አሁንም መንከባከብ በእርግጥ ትናፍቃለች። እቅፉ ውስጥ መግባት፣ መሳም። ክሌር መተኛት አልቻለችም። ክፍሏን እየዞረች የሁለቱን ፍቅር የሚያሳይ ማስታወሻ ደብተሯን ትመለከታለች። ሁሉንም ትውስታዎቿን ያካተተ ማስታወሻ ደብተር ነበር። ለመጨረሻ ጊዜ ለመገናኘት ለኤደን ደጋግማ መልእክት ላከችለት። ኤደንም በመጨረሻ መጣ። ከዛም ከሱ ጋር ያላት ፍቅር በጣም እንዳስፈራትና ስለ ወደፊቱ በጣም ስለምትጨነቅና ስለምትፈራ ምንም ጥረት አለማድረጓን በሀዘን ትነግረዋለች። ሁሌም ስለ ወደፊቱ በጣም ስለምትጨነቅ በአሁን ጊዜ ለመኖር ምንም ጥረት እንደማታደርግም ሳትሸሽግ ነገረችው። ኤደንም ጋር ያላት ግንኙነት የወደፊት እቅዴንና ተስፋዬን ያበላሻል ብላ እንደምታስብ አወራችው። ከዛም ምሽቱን በተስማሙት መሰረት ለመጨረስና አሪፍ ትውስታ እንዲኖራት እንደምትፈልግ ነገረችው። በመጨረሻም እሷን በጣም እንደምትወደውም ነገረችው። ወደ ሐይቁም ሄደው የዋኙና ምሽታቸውን የማይረሳ ያደርጉታል። ክሌር ግንኙነታቸውን ማለቅና በቀላሉ መረሳሳት እንደሌለባቸው ስትነግረው ኤደንም ተቀብሎ ግንኙነታቸው የመጽሐፉ መጀመሪያ እንጂ መጽሐፉ እንዳልሆነ ያስታውሳታል። ተቃቅፈውም በሐይቁ መሃል ተሳሳሙ። በማግስቱ ጠዋት በክሌር አልጋ ላይ አብረው ቁርስ ይበላሉ። ከዛም ኤደን የሙዚቃ ትምህርት ላይ apply ማድረጉን መወሰኑንና በህልሙ ላይም ተስፋ እንደማይቆርጥ ነገራት። እሱም በመንገዱ ላይ የሆነውን ሁሉ እንደሚያስታውስና ትክክል የሆነውን ነገር እንዲያደርግ ስለገፋፋችው ክሌርን አመሰገናት። ክሌር ስቴላን አቅፋ ተሰናበተች። ክሌርና ኤደን ተሰናብተዋል። ነገር ግን እንደ ጓደኛ እንደሚቀጥሉና እንደገናም ሲገናኙ ነገሮች እንደነበሩበት እንደሚቀጥሉ ተስፋ አላቸው። ለመጨረሻ ጊዜም ተቃቅፈው መላቀቅ ከበዳቸው። ክሌርና ኤደን ሁለቱም እርስ በርሳቸው ትልቅ ፍቅር ያላቸው ቢሆንም በተናጠል መንገድ ሄዱ። ሁለቱም ባሉበት ደስተኛ ናቸው። ሁለቱም አንዱ የሌላውን እድገት በማየታቸው እርስ በርስ የጽሁፍ መልእክት በመለዋወጣቸው በጣም ተደስተዋል። ለመጀመሪያ ሰላምታም በአካል እንደገና ለመገናኘት አቅደዋል። ምናልባት ፍቅራቸው እንደገና ይጀምር ይሆናል። አብረው ካሳለፉት ጊዜ በኋላ ለበዓል እረፍት እንደገና ይገናኛሉ። አሁንም በሰላምታ ይጀምራሉ። የወደፊቱ ጊዜ ምን ሊሆን እንደሚችል ማን ያውቃል? አብራችሁን ስለነበራችሁ እናመሰግናለን። ከቅኝት ፊልም